ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ቤተሰብ ስለሆኑ እናመሰግናለን። በዛሬው ቪዲዮአችን የምናየው እንዴት በቴሌግራም ፓኬጅ ወይም በዋትሳፕ ፓኬጅ ቲክቶክን ወይም ዩቲዩብን ወይም ፌስቡክን መጠቀም እንደምንችል ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ብዙ አዲስ አዲስ ነገሮችን እናያለን። በተመሳሳይ እንደዚህ ቴክኖሎጂ ነክ የሆኑ ቪዲዮዎች እንዲደርሱት subscribe፣ like፣ share በማድረግ አብራችሁን ቆዩ። ቤተሰብ ይሁኑ። እናመሰግናለን። እሺ፣ በመቀጠል ወደ Play Store እንሂድና Play Store ገብተን Play Store እንገባና HTTP Injector የሚል application download እናደርጋለን። HTTP Injector እቺ የምታያት እቺ ነች። Application ኗ እቺን ትመስላለች። እኔ ስላወረድኳት ነው፣ እናንተ አውርዷት። እቺ ነች application ኗ። Then after application ኑን ካወረድን በኋላ የቴሌግራም ፓኬጅ ወይም ማህበራዊ ሚዲያ ፓኬጅ ከገዛም በኋላ ቀጥታ application ኗን እንከፍታታለን። እኔ አሁን እየተጠቀምኩበት ነው፣ by the way በሱ ነው እየተጠቀምኩ ያለሁት። Stop ልበለው እና እንደገና እንዴት ማስገባት እንደምንችል ላሳያችሁ። Application ኑ ስከፍቱት የሚመጣው normally ስንከፍተው እንደዚህ ነው የሚሆነው። ቀጥታ እናንተ እዚህ ጋር ትነካላችሁ። እዚች ጋር ትነካላችሁ። ይህን ከነካችሁ በኋላ import config ትሉታላችሁ። Import config then import ትሉትና ቀጥታ የት ውስጥ download እንዳደረጋችሁት save ስትሉ ያስቀመጣችሁበት folder ውስጥ ትገባላችሁ። እኔ download ውስጥ ነው የማደርገው። Download ውስጥ ገባው። በመቀጠል የ HI file ቴሌግራም ፓኬጅ የሚል የ HI file አውርጃለሁ እኔ። እሱን ቻናል ላይ እንደነገርኳችሁ ቻናል ላይ ያስቀምጥላችኋለሁ። እቺ ማለት ናት። እቺን ጫናታለሁ፣ import እላታለሁ። Please wait እያለኝ ነው። ትንሽ ጠብቅ። አሁን import successfully imported አለኝ። በመቀጠል ትንለዋለን እዚህ ጋር እኔ start አልኩት። Then እዚህ ጋር login log የሚለው ጋር ገብተን መጠበቅ ነው connect እስከሚያደርግ። Data ውን ካበራን በኋላ ይኸው እንደምታዩት connected አለኝ። አሁን ለሁሉም መጠቀም እችላለሁ። ያለኝ የቴሌግራም ፓኬጅ ነው። በቴሌግራም ፓኬጅ ግን normally ይችን VPN ሳንጠቀም አያስጠቅመንም። እንደምታዩት እዚህ ጋር connected ብሎኛል ማለት ነው። እዚህ ጋር connected አለኝ። ይህም በመሀል ወጣና የፈለግኩትን መጠቀም እችላለሁ ማለት ነው። ለምሳሌ ፌስቡክን ላሳያችሁ ማየት ማመን ስለሆነ ይኸው እንደምታዩት በረገደ ማለት ነው። ሌሎቹም በተመሳሳይ መሞከር ይቻላል። ምናልባት ለመተማመን ያክል balance ኤን ላሳያችሁ። Data በ SIM 2 ነው የኔ SIM 2 እንደምታዩት ነው። ግን ሂሳብ ልጠይቅ። ሂሳብ ስጠይቅ ያለኝ ብር 00 ነው። ምንም።